ሶፊያ፣ እባክሽን ተባበሪኝ፣ እኔ ልጁን አልፈልገውም፣ ጽንሱን ማውረድ እፈልጋለሁ ብላ ተማጸነቻት። ሶፊያ ማለት በአካባቢው ያለች ታዋቂ አዋላጅ ናት። በፍጹም፣ አሁን ጽንሱን ከነካነው የአንቺ ህይወት ራሱ አደጋ ላይ ሊወድቅ ይችላል። ጊዜው ረፍዷል እኮ ሊያ ስትል ተናገረች። ሶፊያም ሊያን በትኩረት ስታያት ጭንቀቷን ከግምት በማስገባት ባይሆን እኔ ጋር አንድ ሐሳብ አለ አለቻት። እሱም እዚህ እኛ አካባቢ ላይ ጤነኛ ሆነው የተወለዱ ህፃናትን የሚገዙ የልጅ ነጋዴዎች አሉ። ፈቃደኛ ከሆንሽ ልጁን ከወለድሽ በኋላ መሸጥ ትችያለሽ አለች። ሊያ በሰማችው ነገር ደነገጠች። ቢሆንም አሰበችና ሌላ አማራጭ ስላልነበራት በሐሳቡ ለመስማማት ወሰነች። ምክንያቱም ከዚህ ጭንቀት ሊያወጣት የሚችል ሌላ አማራጭ አልነበራትም። ለመሆኑ የታሪኩ ጅማሬ ምን ነበር? ሊያ ለምን በተደጋጋሚ ማርገዝ ፈለገች? ልጆችን ጸንሳ መሸጥንስ ለምን ወሰነች? እነዚህንና ሌሎችንም ልብ አንጠልጣይ የሆኑ ክስተቶችን በዚህ ቪዲዮ እንመለከታለን። ቪዲዮውን እስከ መጨረሻው ካያችሁት ያልጠበቃችሁት ፍጻሜ ታያላችሁ። ዳይ ወደ ታሪኩ። ከዕለታት በአንድ ቀን በአንዲት ትንሽ መንደር ውስጥ ሊያ የምትባል ልጅ ነበረች። ሊያ በመንደሩ ውስጥ ካሉ ቆንጆዎች ቀዳሚዋ ስትሆን ከሰዎች ጋር ተጫዋችና ተግባቢ ናት። የሊያ አባት አርሶ አደር ሲሆን ቤተሰቡ የሚያስፈልገውን የዕለት ተዕለት ወጪ ለመሸፈን የተቻለውን ሁሉ ያደርጋል። በተመሳሳይ የሊያ እናት አነስተኛ ነጋዴ ስትሆን እሷም ኑሮን ለማሸነፍ የተቻላትን በየቀኑ ትሞክራለች። የሊያ ቤተሰብ ምንም እንኳን ድሃ ቤተሰብ ቢሆንም ቤታቸው በደስታ የተሞላ ነው። ሁሉም እርስ በርስ ይዋደዳሉ። ሊያ በትምህርቷ ጎበዝ ተማሪ ናት። መምህሮቿ የሚሉትን በደንብ ስለምትሰማና በየቀኑ ስለምታነብ ሁሌም ተሸላሚ ናት። ሊያ ቤተሰቦቿን ስለምታኮራቸው ሁሌም ደስተኛ ናት። በመንደሩም ያሉት ነዋሪዎች ሊያን በጣም ያደንቋት ነበር። ወደፊትም ሊያ ትልቅ ቦታ ላይ እንደምትደርስ ይናገራሉ። ሊያም ዓላማዋን ለማሳካት ጠንክራ ትሰራለች። ትምህርቷን ካጠናቀቀች በኋላ ራሚ የምትባል አዲስ ጓደኛ ፈራች። ራሚ እንደ ሊያ ቆንጆና ጎበዝ አልነበረችም። እንደውም ይባስ ብሎ ጥሩ ያልሆኑ ነገሮችን ታደርግ ነበር። ይህን የተመለከቱት የመንደሪቷ ልጆች ሊያን ከራሚ እንድትርቅ ይነግሯት ነበር። ሊያ ግን ራሚን ስለወደደቻት ምክራቸውን ለመስማት ፈቃደኛ አልነበረችም። አንድ ቀን ሊያ ምግብ ሳትበላ በባዶ ሆዷ ወደ ትምህርት ቤት ትሄዳለች። ቤት ውስጥ ምግብ ስላልነበረ በጣም ርቧት ነበር። ያን ቀን ራሚ የተቋጠረ ምግብ ይዛላት መጣች። ሊያ፣ ይህን ምግብ ያመጣሁት ላንቺ ነው፣ ለኔ ልዩ ጓደኛ ነው አለቻት። ሊያም surprise ሆነች። አመሰግናለሁ ራሚ፣ ነይ አብረን እንብላ አለች። ሊያ የራሚ ጓደኛ በመሆኗ በጣም ደስ አላት። ራሚ ምንም እንኳን ጎበዝና ተጽዕኖ ፈጣሪ ባትሆንም ሊያ ለጓደኛዋ የተቻላትን ሁሉ ታደርግ ነበር። ራሚና ሊያ ትምህርታቸውን ከጨረሱ በኋላ በርካታ ጊዜያቶችን አብረው ማሳለፍ ጀመሩ። ከቀናቶች በኋላ ራሚ አዳዲስ ልብሶችንና ውድ የሆኑ ወርቆችን መልበስ ጀመረች። ሊያም ግራ በመጋባት እንዴ ቆይ እንዴት ነው ነገሩ? ገንዘብ ከየት እያመጣሽ ነው? ስትል ጠየቀቻት። ራሚም ፈገግ አለችና በቅርብ የተዋወቅኩት ጓደኛዬ ነው፣ እሱ ነው የሰጠኝ አለች። ሊያ ግራ በመጋባት እንዴት ይህ እንዴት ሊሆን ይችላል? ስትል በግርምት ጠየቀቻት። ራሚም ዙሪያዋን ተመለከተችና በጆሮዋ እንዲህ አለቻት፣ አዎ በቅርብ የተዋወቅኩት የወንድ ጓደኛዬ ነው። አብሬው እተኛለሁ፣ እሱ ደግሞ ገንዘብ ይሰጠኛል አለች። ሊያም በሰማችው ነገር ደንግጣ እንዴ ብታረግዥስ አስበሽዋል? ከባድ እኮ ነው አለቻት። ራሚም ፈገግ ብላ ለእሷ አታስቢ፣ ችግር የለውም እኔ ጋር መፍትሄ አለ አለች። ሊያ እንደዚህ አይነት ነገር አስባ ስለማታውቅ ግራ ተጋባች። ቢሆንም ግን ጓደኛዋን መለየት ስላልፈለገች አርአያ አድርጋ ያዘቻት። አንድ ቀን ሊያ ወደ ራሚ ቤት እያቀናች ሳለ ከአንድ መልከ መልካም ቶማስ ከሚባል ወጣት ጋር ተገናኘች። ቶማስ በመንደሩ ያለ ታዋቂ ሰው ሲሆን ሊያ እንደተመቸችውና እንደወደዳት ገለጸላት። አስከትሎም የተወሰኑ ስጦታዎችን ለሊያ አበረከተላት። ሊያ፣ ይህ ላንቺ ነው ሲላት ሊያም በደስታ ፈገግ አለች። ከዚህ ቀን ጀምሮ ሊያና ቶማስ አብረው መዋል ጀመሩ። በየቀኑ እየተገናኙ መዝናናቱን ተያያዙት። ሊያና ቶማስ እንዲህ እንዲህ እያሉ አንድ ቀን አብረው አንሶላ ተጋፈፉ። ሊያ በጣም ብትወደውም አሁን ባደረጉት ነገር ጭንቀት ውስጥ ገብታለች። በዚህን ጊዜ ነበር የሊያ ቤተሰቦች ስለ ልጃቸው ወደፊት በማሰብ ወደ ሌላ መንደር ሊልኳት የወሰኑት። የሊያ ቤተሰቦች ምንም እንኳን የተከሰተውን ነገር ባያውቁም ሊያ የተለያዩ ልምዶችን እንድትማር ዶላ ወደምትባል ታዋቂ የንግድ ስፍራ ለመላክ ወሰኑ። ሊያ ከጊዜ በኋላ ያልጠበቀችው ነገር አጋጠማት። አርግዛ ነበር። ወዲያው ወደ ቶማስ ጋር ሄደችና ያለውን ነገር አስረዳችው። ቶማስ ግን ለመቀበል ፈቃደኛ አልነበረም። ይህ የኔ ልጅ አይደለም ብሎ ካዳት። ሊያ በጣም ውጥረት ውስጥ ሆና ወደ ዶላ አቀናች። ከዛም ሶፊያ ወደምትባል በዶላ መንደር የምትኖር ታዋቂ አዋላጅ ጋር አመራች። ሊያም ያለችበትን ሁኔታ በሙሉ ለሶፊያ አስረዳች። ሊያ ለስራ ጉጉ ብትሆንም በተከሰተው ነገር በጥልቅ በማሰብ ተጠምዳለች። ከዚህ ችግር ለመውጣት ብዙ አሰበች፣ ብዙ ጣረች። ሶፊያ እባክሽ እኔ ልጁን አልፈልገውም፣ እባክሽ እርጂኝ አለቻት። ሶፊም ሐሳቧን ስለገባት ረጋ አለችና አሁን ጽንሱን ለማውረድ ጊዜው ረፍዷል። ጽንሱን እናወርድ ካልን ሕይወትሽን ልታጪ ትችያለሽ በማለት የእናትነት ምክሯን አጋረቻት።
ሊያም በጣም ደነገጠች። ምን ማድረግ እንዳለባት አታውቅም። ይህንን ጭንቀቷን የተረዳችው ሶፊያ ምናልባት ከተመቸሽ ልጁን ከወለድሽ በኋላ ጤነኛ ሆነው የተወለዱ ህፃናትን ለሚገዙ ነጋዴዎች መሸጥ ትችያለሽ አለቻት። ሊያም በሰማችው ነገር surprise ሆነች። ወዲያውም በሐሳቧ ተስማማች። አሁን ወደ ሊያ አእምሮ የተለያዩ ሐሳቦች እየመጡ ነው። ምናልባት እኮ ይህ ህይወቴን የሚቀይር ስራ ሊሆን ይችላል ብላ አሰበች። በሐሳቡ ከተስማማች በኋላ ሊያ ስለ ልጁ ማሰብን ትታ ስለ ስራዋ ማሰብ ጀመረች። ከጊዜ በኋላ የሊያ ጽንስ እያደገ መጣ። ሶፊያም በእሷ በኩል ያለውን ነገር ጨራርሳ የእሷን መውለድ በመጠባበቅ ላይ ነች። ሶፊያ በሰዓቱ ልጁን የሚገዛ ነጋዴ ራሱ አዘጋጅታ ነበር። ሊያ ቀኗ ደርሶ ጤነኛ የሆነ ልጅ ወለደች። በሰዓቱ ማንኛውም እናት ስለ ልጇ የሚሰማትን ስሜት አልተሰማትም ነበር። ይልቁንም ልጁን ሽጣ ስለምታገኘው ገንዘብ በማሰብ ተጠመደች። ቀኑም ደርሶ ልጁ ተሽጦ ያወጣው ገንዘብ ተሰጣት። ሊያ አሁን አንድ ውሳኔ ወሰነች። ለምን ድጋሚ አርግዤ አሁንም አልሸጥም ብላ አሰበች። ሊያ ይህንን ስራ በቋሚነት አጥብቃ ለመያዝ መረጠች። ምክንያቱም ብዙ ልጆችን በመሸጥ ብዙ ገንዘብ መስራት እችላለሁ አለች። በቀጣይም ሊያ ጃኮብ ከሚባል አንድ ወጣት ጋር ተዋወቀች። ከጃኮብም ድጋሚ አረገዘች። በማርገዟም ደስተኛ ነበረች። ምክንያቱም ልጇን በመሸጥ ገንዘብ ታገኛለች። ምንም ጊዜ ሳታቃጥል ቀጥታ ወደ ሶፊያ ጋር በሩጫ አመራች። ሶፊያ፣ ድጋሚ አርግዣለሁ በማለት በደስታ ነገረቻት። ሶፊያም በቁጣ ሊያ፣ ይህን ማቆም አለብሽ፣ በኋላ ይቆጭሻል አለቻት። ነገር ግን ሊያ ምክሯን ለመስማት ፈቃደኛ አልነበረችም። ይህንንም ሶፊያ ታውቅ ነበር። ሶፊያ አሁንም እንደተለመደው በእንክብካቤ አዋለደቻት። ይሄኔ ሊያ ልጇን ማየት ራሱ አልፈለገችም ነበር። ቀጥታ ልጁን ወልዳ ሸጠች። በአሁኑ ዙር ከበፊቱ የተሻለ ገንዘብም አግኝታለች። ሊያ አሁንም ቢሆን ስለምታገኘው ገንዘብ እንጂ ስለምታጣቸው ህፃናቶች በፍጹም ማሰብ አልፈለገችም። ሊያ በዚህ ስራ ላይ ከምታስበው በላይ ሀብታም ሆነች። ስለ ራሷ ማንም ምንም ቢያወራ ምንም አይመስላትም ነበር። በሰዓቱ ቅንጡ ህይወትን በመኖር በመንደሪቷ ውስጥ ግንባር ቀደም ሆነች። ይህ ነገር ያሳሰባት ሶፊያ አንድ ቀን ሊያን ጠበቅ አርጋ ተቆጣቻት። እባክሽ ይህን ስራ ተይ፣ ልጆችሽ ደምሽ ማለት ናቸው፣ በኋላ ይቆጭሻል አለች። ሊያም በምክሯ እየሳቀችባት ባክሽ አታስቢ፣ ብዙ ልጆችን ማምረት እችላለሁ፣ ከዚህ ስራ ማንም አያስቆመኝም ብላ ሳቀችባት። ሊያ ባገኘችው ገንዘብ ቤተሰቦቿን መርዳት ጀመረች። ቤተሰቦቿም የገንዘቡን ምንጭ ባያውቁም በሰዓቱ ደስተኛ ነበሩ። ከጊዜ በኋላ 10 ልጆችን ከሸጠች በኋላ ወደ ሀገሯ ለመመለስ ወሰነች። ሊያ ሀገሯ ስትገባ በጣም ተቀያይራ ነበር። በጣም አምሮባት በሀብት አሸብርቃ ነበር። የአካባቢው ማህበረሰብም ባዩት ነገር ተደንቀው ተሰብስበው ሊያን ብቻ ማየት ጀመሩ። ነዋሪዎችም ያዩትን ማመን አልቻሉም። ምክንያቱም መጀመሪያ ከሀገር ስትወጣ የነበረችው ሊያና አሁን ያለችው ሊያ ፈጽሞ አይገናኙም። የቀድሞ ጓደኛዋ ራሚ መጣችና እንዴ ሊያ እውነት አንቺ ነሽ? በማለት በግርምት ጠየቀቻት። አዎ እኔ ነኝ አለች። ሊያ የአካባቢው ማህበረሰብ በድምቀት ከተቀበሏት በኋላ ለራሷም ለቤተሰቦቿም ልዩ የሆነ ቤቶችን ገነባች። ከዚህ ጊዜ ጀምሮ ሊያ ብቻዋን መኖር ጀመረች። በአካባቢው ያሉ ወጣቶች በውበቷና በስኬቷ ተገርመው እሷን ለማግባት ይለምኗት ጀመር። ሊያ ግን ፈቃደኛ አልነበረችም። ተውኝ፣ ባል አልፈልግም ትል ነበር። ህይወት ለሊያ እንደምትፈልገው ሆኖላታል። ጊዜ በሄደ ቁጥር የሊያ ቤተሰቦች ስለ ልጃቸው ትዳር ማሰብ ጀመሩ። አንድ ቀን የሊያ እናት ጠጋ አሉና ልጄ ሆይ አሁን ሁሉም ነገር አለሽ፣ ደስታሽ የተሟላ እንዲሆንልሽ ትዳር መያዝ አለብሽ፣ ልጆችም ያስፈልጉሻል አሏት። ሊያም አሰበችና ምናልባት ቤተሰቦቼ ትክክል ሊሆኑ ይችላሉ ብላ በማሰብ አኪን ከሚባል ባለጸጋ ወጣት ጋር ድል ባለ ሰርግ ሁሉም የመንደሪቷ ነዋሪዎች በታደሙበት ተጋቡ። አኪን የተከበረ ቤተሰብ ያለው ሲሆን ውብና ታታሪ ወጣት ነው። ሁለቱም በደስታ መኖር ጀመሩ። ዓመታት ካለፉ በኋላ ሊያ ውስጧ ይረበሽ ጀመር። ዓመታት ቆየች፣ ግን ልታረግዝ አልቻለችም። የአኪን እናት ለልጅ ካላት ከፍተኛ ጉጉት የተነሳ ልጅ እንድትወልድ ትፈልግ ነበር። ሊያ እስካሁን ለምንድን ነው ያልወለድሽው? የሚስት ዋና ስራዋ ለቤተሰብ ልጆችን ማምጣት ነው ብላ ጠየቀቻት። ሊያም በጣም ሐሳብ ውስጥ ገባች። ነገር ግን እስካሁን መፍትሄ አልነበረም። አንድ ቀን የአኪን እናት ወደ ሊያ ጠጋ በማለት በቁጣ እንደዚህ አለች። ሊያ አንቺ መሃን ደረቅ ነሽ። መውለድ እስካልቻልሽ ድረስ እዚህ ቤት መቆየት የለብሽም። የኔ ልጅ ፍሬውን የምትሰጠውን ሴት ነው የሚፈልገው። አንቺ ለእሱ አትገቢም። ውጪ ከዚህ ብላ አስወጣቻት። ሊያ ምንም አማራጭ ስላልነበራት የባሏን ቤት ለቃ ባዶነት እየተሰማት ወደ ቤቷ ተመለሰች። በሕይወትሽ ውስጥ ሙሉ የሆነ ደስታን ያመጣልሻል የተባለው ትዳሯም ሕይወቷን ሙሉ በሙሉ ወደ ጨለማነት ቀየረባት። ከአሁን በፊት ገንብታው በነበረው ቤት ብቻዋን በሀብት ተከባ በሀሳብ ስምጥ አለች። ከአሁን በፊት ተሰምቷት የማያውቅ ብቸኝነት ተሰማት። ሊያ ከተረጋጋች በኋላ ድጋሚ ሌላ ባል ለማግባት ወሰነች። ነገር ግን ሊያገባት ፈቃደኛ የነበረ ሰው አልነበረም። ምክንያቱም ልጅ መውለድ አትችልም ነበር። ከዛን ቀን ጀምሮ የአካባቢው ነዋሪዎች ለሊያ ያላቸው እይታ እንዳለ ተቀየረ። ስሟ፣ ዝናዋ ባንድ ጠለሸ። አንድ ቀን ቶማስ ወደ ቤቷ መጣና ሊያ ልጄ የት ነው? ልጄን እፈልገዋለሁ፣ ልጄን ስጪኝ ሲል ጠየቃት። ሊያም መልስ ስላልነበራት ዋሸች። ልጁን አጥቼዋለሁ፣ ስወልደው ሞቶብኛል አለች። ቶማስም ተናዶ ተመለሰ። በቀጣይም የተለያዩ ሰዎች በየተራ እየመጡ በሯን በማንኳኳት ልጃቸውን እንደሚፈልጉ ጠየቋት። ነገር ግን ሊያ አሁንም ቢሆን ከመዋሸት ውጭ አማራጭ አልነበራትም። በዚህን ጊዜ ንግግራቸውን የሰማው አንድ የመንደሩ ነዋሪ ሊያ የሰራችውን በሙሉ ያውቅ ነበር።
እሱም በቃ ለማህበረሰቡ ሚስጥሯን መናገር አለብኝ ብሎ ሊያን ለማጋለጥ ወሰነ። የሊያ ሚስጥር በመንደሪቷ ላይ ባንድ የተስፋፋ፣ ሰዎች የሚሰሙትን ማመን አልቻሉም ነበር። የልጆቹ ባለቤትም ከሊያ ልጃቸውን ለመቀበል አፍጥጠው መጡ። ሊያ ልጃችንን ስጭኝ፣ አይ ካልሽ ቤትሽን እናቃጥለዋለን አሏት በቁጣ። ሊያም ደነገጠች። ዋጋ የከፈለችበት ሀብት መና ሊሆን እንደሆነ ተሰማት። ትላንት ሲያደንቋት ሲያሞካሿት የነበሩ ነዋሪዎችም እሷን ማጣጣል፣ ማዋረድ፣ እጃቸውን ወደ እሷ መቀሰር ጀመሩ። ሊያ ያኔ የሰራችው ስህተት ከባድ እንደሆነ አሁን በደንብ ተረዳች። ወደ ዶላ መንደር በመመለስ የሸጥኳቸውን ልጆች ማስመለስ አለብኝ አለች። ተመልሳ ወደ ዶላ ሄደች። እንደደረሰችም መፍትሄ ፍለጋ ወዳዋለደቻት ወደ ሶፊያ ጋር አመራች። ያለችበትን ሁኔታ ከሰማች በኋላ ሶፊያ እንዲህ አለች፣ ሊያ ይህንን መቀበል አለብሽ፣ በራስሽ ምርጫ ያደረግሽው ነገር ነው አለቻት። ሊያም መለስ ብላ እባክሽ ሶፊያ፣ ሕይወቴ አደጋ ላይ ነው፣ ልጆቹን የማገኝበት መንገድ ካለ እርጂኝ ብላ አለቀሰችባት። ልጆቹን መልሼ ማግኘት እፈልጋለሁ፣ ካልሆነ ያለኝ ሀብት በሙሉ ይቃጠላል አለች። ሶፊያም የገዢዎችን አድራሻ አውጥታ ሰጠቻት። ይህ ወረቀት ከአሁን በፊት ልጆችሽን የገዙትን ሰዎች አድራሻ በውስጡ የያዘ ነው። ነገር ግን አስታውሺ፣ ለመመለስ ፈቃደኛ ላይሆኑ ይችላሉ አለቻት። ሊያም በፍለጋ ሁሉንም ጠየቀች፣ ግን ለመመለስ ፈቃደኛ የነበረ አልነበረም። በመጨረሻም ሊያ ተስፋ ቆርጣ ወደ መንደሯ ተመለሰች። ነዋሪዎቹም ስለሷ ንብረት ጉዳይ አልነበራቸውም። ቤተሰቦቿም በልጃቸው ውርደት በጣም ተጎሳቅለዋል። በባዶ ልጃቸውን ወደ ዶላ ማህበረሰብ መላካቸው በጣም ቆጫቸው። ሊያ ቤቷን ለመታደግ ያላትን ገንዘብ በሙሉ ብትሰጥም ነዋሪዎቹ በቆሻሻ ስራ ያመጣሽውን ገንዘብ አንቀበልም በማለት ሊቀበሏት አልቻሉም ነበር። በመጨረሻም ቤቷን ማዳን ስላልቻለች ያላትን ገንዘብ ለደካሞች ሰጥታ ሀገሯን ለቃ ወጣች። ሊያ ከሀብት መሃል ወጥታ ብቻዋን ሆና ያጣቸውን ልጆች እያሰበች በሀዘን መኖር ጀመረች። የሊያ ታሪክ በመንደሯ ውስጥ ሌሎች እንዲማሩበት ታሪክ ሆኖ ቀረ። የወደፊት ህይወቷን በገንዘብ የሸጠችና በመጨረሻም ከሁሉም ባዶ ሆነች እያሉ ልጆቻቸውን ማስተማር ጀመሩ። ሊያም ደስታ ማለት በገንዘብ ውስጥ ብቻ ያለ ነገር እንዳልሆነ ተረዳች።